ድራማ ይጀምራል።
So now you'll be seeing a heartfelt play wrapped around our title, Hiwote Lante, meaning my life to you. Enjoy.
Okay, children, Sunday school is about to begin. Today's lesson will be, I will read you a story. Once upon a time, in a small Ethiopian community, there lived a mother and her daughter, Sarah. They were constantly arguing, and one morning, Sarah was hoping to get her mother's permission to go to a party.
እማዬ፣ እማዬ፣ መሄድ እችላለሁ? እማዬ።
ውይ፣ ምን ፈለግሽ ደግሞ?
መሄድ እችላለሁ ፓርቲ ጋር ባለፈው የጠየቅኩሽ?
ምን ነው ፓርቲ ቱርቦ ምትሉትን አልገባኝም።
እማዬ፣ ባለፈው ነግሬሽ እኮ ነበረ።
ምን ነው?
እንዴ ከጓደኞቼ ጋር ተሰብስቤ እኔ መቼም አልወጣም እኮ ከዚህ ቤት።
አይ ልጄ፣ ጓደኛ ነው የፈለግሽው? እኔ አርጅቼብሽ። አይ
ምን አለበት? እኔ ሁሌም ይመጣሉ። እኔ መቼም አልሄድም እኮ።
እሺ፣ ጓደኛ ከፈለግሽ ስልኬም አለሽ፣ ስልኳን ደውለሽ በያቸው። ይምጣ እኮ እዚህ።
እማዬ፣ ሁሌም ይመጣሉ። እኔ ሄጄ አላውቅም። Please ለዛሬ ብቻ።
እባክሽ ህመሜ ላይ ህመም የሆንሽ እባክሽ።
እማዬ please አንድ ቀን አላድርም፣ አደራ እኮ አይደለም፣ ሄጄ እመጣለሁ ማታ ከመሸ።
አይቻልም አልኩሽ፣ ደክሞኛል። ውይ፣ ከትናንት በስቲያ ዶክተሩ ነይ ብሎኝ ነበር። ትናንት ነው ዛሬ እንጃ።
እንዴ እንዴ፣ ነገማ ፓርቲ ነው፣ ነገማ አይሆንም።
እንጃ ነገ ነው እንጂ። አይ ነገ።
መጣሁ በቃ እሺ።
አሁን ዝም ብለሽ ከኒናውን አምጪ።
Hello ቴዲ።
አይ።
እማዬ አንዴ ስልክ ላይ ነኝ። እማዬ እምቢ አለችኝ ነው ፓርቲ ጋር።
ማጨቅጭቂያት።
እንዴ አክስቴ እንዴት ነው እናትሽ ያለች? እምቢ አለችኝ እማዬ እኔ።
ወደ South Mall ብዬ ነዋ።
እ?
South Mall ብያት ነዋ።
Okay, so በውሸት ነው አክስቴ እሺ ያለች?
አዎ።
እና ልሞክር?
አዎ ሞክሪ፣ ምንም ችግር የለም።
እሺ በቃ ትንሽ ጠብቃትና እደውላለሁ።
እሺ፣ ቻው።
እሺ ቻው። እማዬ መጣሁኝ መጣሁኝ።
ስኳር እንዳንቺ ነው የምታበዢው።
መድኃኒት ዋጫ እና እንትን ቅድም ያልኩሽ ፓርቲ
ውይ
በቃ እሺ፣ እምቢ ማለትሽ ነው? እምቢ ማለትሽ ነው?
አዎ፣ እኔን አስታሚ እኮ እልሻለሁ።
በቃ እሺ በቃ ተይው።
ግድ የለሽ።
መቼ ነው ሆስፒታል ቀጠሮሽ?
እንጃ እኔም አውቄ አንቺ ብታውቂ።
ቆይ okay፣ ነገ ነው፣ ነገ 9 ሰዓት ጠዋት ላይ ነው። በቃ ተይው።
Although Sarah and her mother had an argument and Sarah wanted to go to the party very badly, she still took her mother to the hospital.
ዶክተር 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 ያለሽ የታል? ውይ የተሰላ ሽንኩርት አድርጎ እኮ ነው አንቺ።
ያው መጣ፣ ኧረ መጣ መጣ መጣ።
ውይ አይ
እንዴት ዋላችሁ? ደህና ነው? እንዴት ነሽ ማዘር?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ዶክተር
ምን ነው? ምን ሆነ ነው? ምን ሆናችሁ?
ልጄ ወገቤ ወጋ ይሰጠኛል። እንኩላሊቴ ላይ ደግሞ ስንጥቁን ያወጣብኛል። ልጄ
ምን ነው? ለደህና
እንዲያ ነው አውቄው ልጄ፣ እኔ ነኝ አዋቂ ነው የምትል እስኪ እወቀው።
መድኃኒት ምናምን ወስዳለች?
አይ ታይለናል ምናምን ነው የምትወስደው።
አይ ልጄ እሷ ሳምባ በሽታ ነው።
አንዴ እሺ፣
አይ አጥንቴ ላይ አጥንት ልትወስድ ነው ልጄ። እናቴ
ተንፍሽ በል።
አይ ውይ አይ
እሺ፣ አንዴ ባለፈው ደም የወሰዱትን result ሄጄ ይዤ ልምጣ።
አይ እሺ እስኪ ልጄ
እማዬ ፓርቲ እኮ ዛሬ ማታ ነው። ከተሻለሽ ብዬ ነው። በጣም ያመመሻት ይመስለኛል እኮ ለዛ ነው። አንድ ቀን እማዬ፣ አንድ ቀን በቃ ዶክተሩ እየመጣ ነው።
እሺ፣ ይዤው መጥቻለሁ እና እዚህ ላይ እንደሚያሳየው ትንሽ ህመም ምናምን ያሳያል እና አንድ ሁለት ቀን እዚሁ ሆስፒታል ማደር አለበት። አዎ፣ ምንም ችግር የለም። ያው አልጋም
እማዬ ተይ እማዬ፣ እንዴ
አይደለም፣ ችግር የለም። አልጋም ማዘጋጀታለሁ።
አይ አንድ አልጋ ነው። እኔ አላድርም።
ትፈልገኝ ጠዋት
የቤት ስራ አለኝ።
አንድ አልጋ ብቻ ነው ያለው።
አይ አብረን እንዴ እማዬ አንቺ አሞሻል፣ እኔ አላመመኝም።
ተጋጭ
አይ ይቻላል አይቻልም አለ አንድ ሰው ነው አልጋ ላይ እንግዲህ።
በቃ እሺ፣ አንድ ላስገባሁትና እራስ እንደፈለገ
አይ እማዬ እኔ መሄድ አለብኝ። እሺ በቃ ይቅርታ፣ እኔ እቃሽን አመጣልሻለሁ ጠዋት።
በቃ።
ቻው ቻው።
እናንተ እንደው ዘመዶች ዶክተር የላችሁ።
ከመጣሽ ደግሞ እስኪ
እሺ እሺ፣ በይ ደህና ደሪ፣ ደህና
እማዬ ያው ጋቢሽ፣ አዲሱ ጋቢ።
ቻው። አይ ትራስን ታሳለች የጋቢ ዘር ናቸው።
እንዴ እማዬ የት ልትሄጂ? እንዴ ቆይ ምንድን ነው አክስቴን ሞት ሞት የምትያት?
እሺ ልደቴ ለዚህ ዳንኩ ስል በዚህኛው እሞታለሁ፣ የዶክተሩ ዳነ ስል ያንቺው ይሞታል። ሁለቱም የሞት ነው። አይ ልጄ
እኔ ታዲያ ጉንፋን ይዞሽ አመመኝ ልሞት ነው ትያታለሽ እንዴ?
አሁን አዳምጪ፣ አፍሽ ቶሎ ቶሎ አትክፈችብኝ። አሁን አዳምጪ፣ እኔ የፈለገ ባል አሁን ጨርሻለሁ። ኖርጆ ኖርጆ የምትሉትም የለኝም። ስለዚህ አንድ ነገር ነው የምነግርሽ፣ ሀሰማሽ ስሚ፣ ሀሰማሽ ተይኝ። ድሮ አባትሽ ልጃችን አድጋ የቤተ ክርስቲያን ልጅ ትሆን ነበር። አንቺ ብትማሪ ከጓደኛሽ ከጽዮን እሷ አሁን እንዴት ነው የምታስደስታቸው ቤተሰባቸው? እንዴት እንዴት ነው የምታስደስታቸው ብታስቢ ኖሮ አንቺ ጌታ ቢያደርግልሽ አላታምኝም። ይኸው ታሪክ ክፉ ክሪ ነው እንዴ በዛ በዛ የትኛው ይሻልሻል? እግዚአብሔር ይመስገን ልጄ። የአሁኑ ግን ወንዱ ጥሩ ሴቱን ያጠፋል፣ ጥሩ ወንድ ሴት ያጠፋዋል። እንደዚህ እየተባባሉ በቃ ለበቃ በቃ ለበቃ እያሉ ነው። እባክሽ ልጄ ተለወጭ ተለወጭ አልኩሽ፣ ተለወጭ አልኩሽ፣ ተይ በቃ።
ኧረ እማዬ አታልቅሽ፣ እማዬ እንዴ ኧረ አታልቅሽ በቃ እማዬ
በቃ በቃ።
በቃ እሺ ይቅርታ ይቅርታ አልሄድም እማዬ ተይው አልሄድም በቃ ይቅርታ በቃ ላምጣልሽ ታች ከካፍቴሪያው ሾርባ ላምጣልሽ ወይ መጣ።
ውይ አሁን ዛሬ መሞቴ ነው። ውይ በቃ የመጨረሻ ኃይሌ ጨረስኩ።
Hello፣ አቤት።
Hello ቴዲ፣ እማዬ እምቢ እያለችኝ ነው፣ መሄድ አይመስለኝም።
እስካሁን
እንዴ ሆስፒታል እኮ ገባች።
ለምን
አክስቴ አልነገረችም? አሟት አይሆንም እንዳሟት ብዙ ህመም አላት እኮ እሷ።
አልነገረችኝም? እና አሁን ፓርቲ አትሄጂም? እሷ ከሆስፒታል ናት፣ አንቺ ከቤት ነሽ። አታውቅም፣ ምንም አታውቅም።
እና ሳልነግራት ዝም ብዬ እንደወጣ ነው?
አዎ፣ ምን ችግር አለው?
እንዴ አንተ በጣም ነው የሚገርመው። እሺ አሁን አክስቴ እናቷ እንደዛ ቢያማት እንደዛ ታደርግ ነበር አንተ?
አዎ፣ ከሆስፒታል ስለሆነች ዶክተሮች አሉ፣ ነርሶችም አሉ፣ ሁሉም ያውቃል።
እንዴ አንተማ በቃ ተው። እሺ በስመ አብ ምን አይነት ሰው ነው?
ቆይ ቆይ።
እንዴት ነህ? እንዴት ነህ? ደህና ነህ? እንዴት ነው? ምነው ሆስፒታል በደህና ነው?
አዎ ብር ያስፈልገው ነው movie ልንወጣ።
ብር ሆስፒታል ውስጥ ነው እንዴ?
አይ አባታችን ዶክተር ተፈሪ።
Okay ዶክተር ተፈሪ okay። እናቴን እያከማት እኮ ነው እሱ።
እናትሽ ምን ሆና ነው?
አመማትና ኩላሊቴን ትላለች፣ ራስ ምታት አላት።
Movie ትገቢያለሽ እንዴ?
እናቴን እኮ እያስታመሙት ሆስፒታል ውስጥ ነው።
ያው አሁን ዶክተር አለ፣ ከእሱ ጋር ትቆያለሽ። አንቺ ከኛ ጋር ነይ።
እኔ ግን ኧረ እናንተ እኔ እኮ እናቴ እኮ በጣም ነው ያመማት። አልሰማችሁኝም መሰለኝ። እናቴ ኧረ እኔ አልሄድም እንዴ።
አዎ ትመጫለሽ? እሺ እሺ እሺ።
Sarah gets very angry and sees her friends don't care for her problems and her mother's. She doesn't want to go down the same path.
እንዴት ነሽ? እንዴት ነህ?
እና ለምን ሆስፒታል ያለሽ?
እናቴ በጣም ነው ያመማት።
ምን ሆነች?
I don't know እኔ ሞት ሞት ትለኛለች። ኩላሊቷን ራሷን ያላመማት ነገር የለም።
በጣም ያሳዝናል።
አንቺ ምን ነው በደህና ነው?
አዎ ከቤተ ክርስቲያን ጋር volunteer እያደረኩ እኮ ነው።
ትሄጃለሽ እስካሁን ቤተክርስቲያን?
አዎ ለምን ነው የማትመጪው?
አይ እኔ ምን ያደርግልኛል ብለሽ ነው
ነው እንዴ? መምጣት ይለይማ መሄድ አለብሽ።
እንዴ? Busy ሆኜ ነው ለዛ።
እሑድ ጠዋት
አይ
እና ብትመጪ ይሻልሻል።
አላት እንግዲህ።
አዎ፣ ከዚያ ከጸለይሽ ትድን ይሆናል።
እና ብጸልይ ይረዳታል ብለሽ ነው?
አዎ።
እንግዲህ አሁን ስላመማት በጣም እሺ እጸልያለሁ።
አሁን እስኪ ብንሄድ።
አሁን በአሁን ሰዓት ይኬዳል ቤተክርስቲያን?
አዎ።
የፈለኩበት ሰዓት መሄድ ይቻላል እንዴ? እሺ በቃ እማዬ ልንገራት።
ነጠላ ይዘሽ ነይ።
ኧረ ነጠላ የለኝም። በቃ ቀሚስ ማድረግ አለብኝ?
አዎ።
እኔ የለኝም።
እንዴ፣ የእናትሽን ውሰጂ።
እኔ የለኝም። እሺ።
ኧረ ማነሽ? ውይ! ኧረ እንዲያው ዘንድሮስ ወይ ኧረ ዳቢሎስ ራቀኝ። ውይ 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 ምን ተሰማ? ውይ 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 ኪዳነ ምሕረት ውይ አይ አይ ተመስገን።
እዛ ቤዛን ታውቂያታለሽ አይደል?
አዎ ያቺ የተባረከች
የቤተክርስቲያን አይ ቤተክርስቲያን እንሂድ ምናምን ስትለኝ በቃ ይዤ
እሺ የለበስሽው የኔን ቀሚስ ነው። እንደው የኔንም ሁሌ ሴቶች አድርገው እንዴት ቢሆንልኝ እንደው ልበላ
ኧረ እማዬ ቆይ ዶክተሩ እየመጣ ነው።
መጣ ደግሞ
እንዴት አደራችሁ?
እግዚአብሔር ይመስገን። ዶክተሬ ዶክተሬ
ምን ነው ደስ ያሉት ይመስላል።
ይመስላል። አዎ እመስላለሁ እንጂ ባንተ በኩል ተሳልካት እሱ አስተሳስራለሁ።
አይ እኔም ጥሩ ደስታ ይዤ ነው የመጣሁት። አዎ፣ ደሙ ተመርምሮ፣
አይ ዶክተሬ ዶክተሬ
እማዬ ተረጋጊ። በስመ አብ።
አዎ፣ ደሙ ተመርምሮ ሁሉ ነገር ነፃ ስለሆነ ዛሬም ነገም ከፈለጉ ወደ ቤቱ መሄድ ይችላል።
እማዬ በቃ እቃሽን ላምጣልሽና በዛው ቤተክርስቲያን ተሳለሚ። እኔም ቤተክርስቲያን ስለጸለይኩ ነው።
እሰይ ጥሩ ጥሩ ደስ
ነይ እንሂድ በቃ ወደ ቤት።
ህይወቴን ወደ እግዚአብሔር እንድሄድ ስላደረግሽኝ በጣም ነው የማመሰግንሽ።
ልጄ ቡናው ወደዚህ አስጠጊልኝ ትንሽ፣ ወደዚህ ትንሽ አድርጊው። እሰይ ውይ
ለደስታ ብዛት ወድቄ ነበር። እኔ ሰዎች የምመክራችሁ አይ እባካችሁ ይቅርታ አድርጉልኝ፣ የምመክራችሁ የእርጅና ምክንያት ነው።
ልጆቼ ልጃችሁን ተንከባከቡ። ከልጅነት ወደ ቤተ ክርስቲያን አግቧቸው፣ ይማሩ፣ ይወቁ። በስደት ሀገር ያሏችሁ ልጃችሁን አስተምሩ። በኋላ በሰው ሀገር ያለ ሰው ካልተሰደደ ካልተመታ አይነቃምና ልጆቼ አይዟችሁ፣ ተማሩ። እኒያ አዳጊዎች ሕፃናት ካሁን ካልተማሩ ምንም አያገኙም። ትምህርት ይግባ። በቤተ ክርስቲያን፣ በትምህርት፣ በሀገራቸው ቋንቋ መማር አለባቸው። ጥፋት አለብኝ። ልጅን መቀስቀስ አንዱ ጥፋት ነው። ሁለት ከሕፃንነቷ ጀምሬ አላስተማርኩም። ያን ምክንያት ስለሆነ ነው ልጆቼ። ክብር ይግባውና ለእግዚአብሔር ይኸው መልሶልኛል። እልል በሉልኝ። ልጆቼ ቤተ ክርስቲያን ደርሰን እንምጣ። እቃውን ሸፋፍኑ።
So, children, what do you think the moral of the story was?
True friends are there when you really need them. Not all friends are good ones. We need to listen to our parents because they know best. Going to church is good. God helps people who turn to Him.
These are all good answers, and they're all right. But the main moral of the story is you should keep God in your heart and life. Sarah did that, and she lived happily ever after.
ተከትዬሃለው አንተን አምኛለሁ፣ ተወኝ ጌታዬ እለምንሃለው እለምንሃለው። ተከትዬሃለው አንተን አምኛለሁ፣ ተወኝ ጌታዬ እለምንሃለው እለምንሃለው።
ሆኖብኝ ቀን መሽቷል ተመለሽ አላልከኝም፣ እንደ አገልጋዬ ቆጠርከኝ፣ እንደ አገልጋዬ ቆጠርከኝ። ተከትዬሃለሁ፣ አንተን አምኛለሁ፣ ተወኝ ጌታዬ፣ እለምንሃለሁ፣ እለምንሃለሁ። ኑኃሚን ነፍሴ ተመለሺ፣ የሞተልሽን እንዳትረሺ፣ ስቡን መርጬ ብሰደድም በእሾህ ታጠርኩኝ ከመንገድ፣ በእሾህ ታጠርኩኝ ከመንገድ። ተከትዬሃለሁ፣ አንተን አምኛለሁ፣ ተወኝ ጌታዬ፣ እለምንሃለሁ፣ እለምንሃለሁ።